አብርሽና ሩታ፣ ዳኒና ጽጌ በዚህ ሰሞን እንግዲህ በዚህ 2 ቀን የተለያዩ ቪዲዮዎች እየለቀቁ ነው። ግን እኔ አብርሽም ከትናንትና ወዲያ የለቀቀው ቪዲዮ ትክክል ነው ብዬ አላምንም። ሩታም ደግሞ ትናንትና ከዳኒ ጋር እራት መብላት፣ ቀኑ ሙሉ ከሱ ጋር የተለያዩ reaction ማሳየት፣ አብርሽን ለማስቀናት ምናምን፣ እሱም ደግሞ ሩታን እንትን ለማለት የሚያደርጉት ነገር እኔ ትክክል ነው ብዬ አላምንም። ምክንያቱም ይህ ችግር ከዚህ በፊት ደርሶባቸው እንዴት እንደተወጡት ታውቃላችሁ ተመልካቾች። ሀሰን አፈቅራታለሁ ብሎ በሰራው ቪዲዮ ከዚህ በፊት ማለት ነው በጣም ከባድ ችግር ተፈጥሮ ነበረ። አብርሽ ስሜታዊ ነው የሚያደርገው፣ ትዕግስት የለውም በጣም ማለት ነው። እና ያ ነገር ደግሞ ያው አንዳቸው ለአንዳቸው prank ተደራርገው እሱ ችግር ተፈጥሮ ሁለተኛ ላይደራረጉ ለራሳቸው ቃል ተገባብተው ነበረ። እና ትናንትና አሁን ሩታ ከዳኒ ጋራ ራት መብላት፣ የተለያዩ reaction ማሳየት ምናምን ትክክል ነው ብዬ አላምንም። በትዳር ውስጥ እንደዚህ ይሄ ማስቀናት፣ ሴቷን ማስቀናት ወይም ወንዱን ማስቀናት ጥሩ አይደለም። ምክንያቱም ሰዎች ነን አደለ? ሰዎች ነን፣ ለመከፋትም ለመደሰትም በጣም ቅርቦች ነን እና አብርሽም አሁን ትናንትና ቢቆጣ ምን ቢል ትክክል ነው። ከዚህ በፊት ከዳኒ ጋር የነበረው በጣም በጣም ችግር ተፈጥሮ ያን ችግር ፈተው ሰላም ፈጥረው አሁን ደግሞ ሌላ አዲስ ህይወታቸውን እየኖሩ ወደ ሰላም መጥተው አሁን ደግሞ ድጋሚ እንደዚህ አይነት prank ማድረግ አንደኛ ሴትነቷን ማስከበር ግድ ነው። ትዳሯን ማክበር ግድ ነው። ባለቤቷን ማክበር ግድ ነው። አብርሽም እንደዛው በተመሳሳይ እሷን ለማስቀናት ብሎ ሌላ ነገር ማድረግ፣ ሩታም ደግሞ አብርሽን ለማስቀናት ብላ ሌላ ነገር ማድረግ እኔ ተገቢ ነው ብዬ አላምንም። ምክንያቱም እነሱን የሚከታተሉ በጣም ብዙ ሰዎች አሉ። እኛ እነሱን የምናውቃቸው ጥሩ ስራዎች ይሰራሉ፣ ወጣቱን ያበረታታሉ፣ መልካም ነገሮችን ይሰራሉ። መልካም ነገሮች ስላችሁ በ prank ሆኖ ግን የሚያስተምሩ ቪዲዮዎች አሉ። ምንም አይነት ነገር ቢሰሩ ተመልካች አላቸው። ማንም ሰው ይመለከታቸዋል። ስለዚህ በራሳቸው idea፣ በራሳቸው መንገድ፣ በራሳቸው ስራ ለወጣቱ ይበጃል ብለው ቢሰሩ ከነሱ ብዙ የሚጠብቁ ሰዎች አሉ። ከነሱ ብዙ የተማሩ ብዙ ተከታዮች አሉና እነሱን የሚከታተሏቸው እኛም እናያቸዋለን። እኔ ብዙ ነገር ተምሬያለሁ ከነሱ፣ ለፍቅር ምን ያህል ዋጋ መከፈል እንዳለበት፣ እስከ የት ድረስ እስከ ጥግ ድረስ ሁለታቸውም ለእሷም ለሱም በብዙ አይነት ነገር ተደጋግፈው በብዙ ውጣ ውረዶች እንትን ብለው አሁን እዚህ ቦታ ላይ ደርሰዋል። ከዚህ በኋላም ደግሞ ብዙ ነገሮች challenge ኦች ሊያጋጥሟቸው ይችላሉ። እሱንም ደግሞ በፍቅር በአንድነት ይወጧቸዋል። ሰዎች ነን፣ በህይወታችን የተለያዩ ነገሮች ሊደርሱብን ይችላሉ። እንደዛ ነው መሄድ ያለባቸው። ለወጣቱ ማስተማር ያለባቸውን ነው ማስተማር ያለባቸው እንጂ አሁን እነሱ በትዳር ላይ ትዳር ይዞ ከሌላ ወንድ ጋር እራት መብላት፣ የተለያዩ reaction፣ የተለያዩ ፎቶዎች መነሳት ምናምን፣ ለዛውም ደግሞ አፈቅራታለሁ ከሚል ሰው ጋር፣ እወዳታለሁ ብሎ ካለ ሰው ጋራ አስባችሁታል? እናንተን ከሚፈልጋችሁ ሰው ጋራ የተለያዩ reaction ማሳየት፣ አብሮ እንደዚህ ማድረግ ተገቢ አይደለም፣ ጥሩም አይደለም። ትዳር ያፈርሳል። ወጣቱስ ምን እየተማረ ነው? ከነሱ ምን እያየ ነው? በዚህ 2 ቀን ያለው ቪዲዮ እኔ ትክክል ነው ብዬ አላምንም። ብዙ ብዙ መስራት የሚችሏቸው አገር ላይ ሆናችሁ ብዙ መስራት ይቻላል። ምናልባት ውጭ ያለን ልጆች ላንሰራ እንችላለን፣ ግን ኢትዮጵያ ውስጥ ሆኖ ግን የተለያዩ idea ዎችን መስራት ይቻላል። እነሱ በጣም ጎበዝ ልጆች ናቸው። በጣም ብዙ ብዙ ለወጣት የሚበጅ ነገር ቢሰሩ እኔ ጥሩ ነው ብዬ አስባለሁ። ውድ የቻናል ቤተሰቦች፣ እና ትናንትና እኔ ቅር ስላለኝ ነው ሩታ እንደዛ ስትሆን ከዛ ጋር እሱን ለማስቀናት። አብርሽ ትዕግስት የለውም ታውቃላችሁ። በጣም ይናደዳን፣ ቶሎ ብሎ ስሜታዊ ነው። ማንም ሰው በሚወደውና በሚያፈቅረው ማንም ሰው ጣልቃ ሲገባ አይወድም። ማንኛችንም እንደዛ ነን። ስለዚህ ትክክል ነው ብዬ አላምንም። አንደኛ ሴትነቷን ማክበር፣ ትዳሯን ማክበር፣ ባለቤቷን ማክበር ግዴታዋ ስለሆነ አብርሽም እንደዛው በተመሳሳይ የልክነት ህይወት አይመራም።
እሱን ለማስቀናት እሷን ለማስቀማት ጥሩ አይደለም ብዬ ነው የማስበው። እና ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe እያደረጋችሁ የመዳም ቅመሞች አበረታቱኝ፣ የስደት እህታችሁን እላለሁኝ። ሰላማችሁ።